እኔ ካንተ ማን ይለየኛል፣ አንተስ ከኔ ማን ይለይሃል እያለች ትገኛለች ጽጌ አብርሽን ማለት ነው። እንግዲህ ትናንት ከትናንት በፊት ሩታን ነበረ ከዳኒ ጋር ሪው ምናምን ስንል የነበረው። ሌላው ጉድ የውላችሁ የተደበቀው ጉድ ይሄ ነው ማለት ነው። አብርሽም እንግዲህ እንደፈለገ እየዘለለ በቃ አለ አይደለም፣ ምንም በቃ ሴት አይቶ የሚያውቅ አይመስልም ማለቴ ያው እንኳን ባለትዳር እንኳን ፍቅረኛ ያለው ወንድ ሊመስል ይቅርና ምንም በቃ ሴት ባለፈችበት መንገድ ራሱ ያለፈ አይመስልም ነበርና ትናንትና ሩታን ከዳኒ ጋር እንደዛ ሲያያት በጣም ተናዶ ነበር። ብዙዎቻችሁም ሩታን ስትሰድቧት ስትወቅሷት በጣም ብዙ ነገሮችን ስትሏት ነበረ እና ዳኒንም እንደዛው። እና እንግዲህ የማን ጥፋት ነው? አብርሽም እንግዲህ እንደምታዩት ጥፋትን በጥፋት እየመለሰ ይገኛል ማለት ነው። ዳኒና ሩታ ደግሞ በሚገርም ደስ በሚል ሁኔታ ብዬ ለመግለጽ ባልደፍርም ግን ደግሞ በሚገርም ሁኔታ ከከተማ ወጣ እንበል፣ ከግርግሩ፣ ከጭቅጭቁ፣ ከሰው ሁሉ ጋጋታ ግርግር ወጣ ብለን የራሳችን ጊዜ እናሳልፍ ብሏታል ዳኒ ማለት ነው። ሩታም 100% ተስማምታበታለች ማለት ነው። እንግዲህ ያው አብርሽና ጽጌ እየተከታተሉ ሰላማችን ነሱን፣ እራት አላስበላሉን፣ ገበያ አላስኬዳሉን፣ ልብስ አላስገዛሉን፣ ቁጭ ብለን እንድናወራ walk እንድናደርግ ጊዜ አልሰጡንም። ስለዚህ ከከተማ ወጣ ብለን relax አድርገን ፈታ ፈታ ብለን የድሮ ፍቅራችን እናጣጥም፣ ወደ ድሮ ፍቅራችን ብንመለስ ይሻላል። አብርሽ እያስከፋሽ ነው፣ እያሳዘነሽ ነው ብሏታል ማለት ነው። እንግዲህ እሱን አጥቦ ሲያሰጣውም በየመሃሉ አብርሽን ሲሳደብ የማይሆን ቃላት ሲያወጣም ሩታ እንግዲህ እየሳቀች እያለፈችው ነው ማለት ነው። ያን ነገር ተስማምታበታለች ማለት ነው። በመጀመሪያ እንዴት ናችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ጽጌንና አብርሽን ነው፣ እንዲሁም ደግሞ ዳኒንና ሩታን ነው። ያለው ነገር እንግዲህ በ prank ሰበብ የፈረሰውን ትዳር የፈረሰውን ፍቅር ነው ይዤላችሁ የቀረብኩት ማለት ነው። እና ወዴት እየሄዱ እንደሆነ ምን እያደረጉ እንደሆነ እንግዲህ እንደምታዩት ነው ማለት ነው። ሩታን ብዙዎቻችሁ ትናንትና አዝናችሁባቸው በጣም ስትሰድቧት፣ እኔ ሩታን ራሱ አልተሳደብኩም ነበር ማለት ዳኒን ሳመችው ብዬ በጣም ሲገርመኝ ሲደንቀኝ፣ እንዴት ዳኒን ትስመዋለች? እንዴት ወገቧን ያስይዘዋለች? እንዴት ባሏ ያልሆነ ሰው ወገቧን እንደዛ ሲያቅፋት፣ ሲያሽከረክራት፣ ሲያጎርሳት ምናምን እንዴት ይህንን ነገር ልትፈቅድ ትችላለች? Prank ሌላ ዓለም ነው፣ ሌላ ሀሳብ ነው፣ ሌላ ስራ ነው ምናምን፣ ግን በዚህ ልክ መቀራረብ፣ መሳሳቅ፣ በዚህ ልክ በቃ አለ አይደለ መቀራረብ መተቃቀፍ ነበረባቸው ወይ ብዬ ብዙ ጥያቄዎችን ጠይቂያችሁ ነበርና እንግዲህ ዳኒ ማንስ ምን ያገባዋል በእኔና በጽጌ መሀል ማንም ሰው ምንም የሚያገባው ነገር የለም በማለት እንግዲህ እንደምታዩት ሩታ ያድነን ጥፋት አጠፋች ብሎ እሱም ሌላ ጥፋት እያጠፋ ይገኛል ማለት ነው። ይሄ ነገር ወዴት እየሄደ ነው? እንግዲህ ጥያቄ ምልክቱን ለራሳቸው ነው የምተው። ምክንያቱም ግን እኔ ያሳዝነኛል። ለምን አለማውራት አልችልም። ይቅርታ አድርጉልኝና ይሄንን ነገር ስናገር ማለት ነው በአይኔ እምባ እየወረደ ነው። በእውነት ነው የምላችሁ። በእውነት ለምን እንደሆነ ታውቃላችሁ? ይሄንን ፍቅር ለዚህ አይደለም በእንደዚህ በተልካሻ ምክንያት በጣም በሚያስጠላ በወረደ ነገር እንዲያጡት አልነበረም። ያ ሁሉ መስዋዕትነት የከፈልንላቸው፣ ያ ሁሉ ያለቀስንላቸው፣ ያ ሁሉ እራት ሳንበላ ያደርንባቸው፣ ያ ሁሉ ጊዜ ስንቶቻችሁ ከስራ ተባራችኋል? ስንቶቻችሁ ጨጓራችሁን ታማችኋል? ስንቶቻችሁ ራሳችሁን ታማችሁ ያደራችሁበትን ሌሊት ሩታ አለቀሰች ብላችሁ ስንቶቻችሁ ናችሁ እኩል ከሩታ ጋር ስታለቅሱ የነበረው? እኔ አብርሽን ከሩታ ጋር ከሆነ በኋላ አይደለም ያየሁት። በእውነት ነው የምላችሁ ገና ገና ዩቲዩብ ቻናሉ ገና በጣም ዜሮ እንዳለ ማለት ይቻላል። እና ከየተም ቪዲዮ ራሱ ውጥት ግብት ሲል ራሱ ጀምሮ ነው የማየው ማለት ነው። ከዛ በራሱ ቻናል መጣ፣ ከዛ ከፍቅር ጋር መጣ፣ ከዛ ደግሞ ከሩታ ጋር መጣ። ይሄው አብሬው አለው አለው እስከ ዛሬ ማለት ነው። ምንም በጣም ብዙ የሚያስጠላ ነገር አድርጓል። በጣም ብዙ ነገሮችን ሰምተናል፣ አይተናል። ግን አንድን ሰው ከልባችሁ ስትወዱት እስከ መጨረሻው በፍቅር ጸንታችሁ ነው የምትቆሙት፣ ወይ ደግሞ ለዛ ሰው ትከራከሩለታላችሁ። ያ ሰው ጥፋቱን እየነገራችሁት እንዲያስተካክል ነው የምትጥሩት የምትለፉት እንጂ በአንዴ የራሱ ጉዳይ ወደዛ ምናምን ብዬ ሩታንም አብርሽንም ጥዬ መሄድ አልቻልኩም። በእውነት ልቤ ምንም ሊጨክን አልቻልም። ለምን ያ ሁሉ አልቅሻለሁ እኔ ከሩታ ጋር እኩል እኩል አብርሽ ጥሏት ሲሄድ ከቤት ወጥቶ ሲያድር ስታለቅስ አብሬያት ሳለቅስ፣ አብርሽ ሲያኮርፋት ሩታን ስታለቅስ ሳለቅስ አብሬ፣ አብርሽ ፍቅሯን አልቀበላትም ብሎ ያ ሁሉ እንባ ስታወርድ ስታዘንብ ዝናብ በሉት አብሬያት እኩል ሳለቅስ አብሬያት ስታመም ብዙ ነገሮችን አሳልፈናል። በእውነት ነው የምላችሁና አብርሽም ራሱን ሊያጠፋ ብዙ ጊዜ ሞክሯል። ሩታ ጥላኝ ሄደች፣ ሩታ እንደዚህ ያደረገች፣ ቤተሰቦቿ ከለከሏት፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ ሄደች፣ መጣች። በጣም ብዙ ጊዜ ከፍቶት፣ በጣም ብዙ ጊዜ አይዞን ብለነዋል። በጣም ብዙ ጊዜ ተከፍተናል በሱ ምክንያት። ለዚህ ፍቅር ማለት ነው አብርሽና ሩታ ብቻ ሊመስላችሁ ይችላል ዋጋ ከፍለው እዚህ ደረጃ ላይ የደረሱት ቤተሰብ ሳይፈቅድላቸው፣ ጓደኛ ሳይስማማበት፣ የሩታ ቤተሰቦች ሙሉ በሙሉ ሳያምኑበት አትሄጂም ተብላ ተከልክላ ያን ሁሉ ዋጋ ከፍላ ቤተሰብ በቃ ትታ ሄዳ አብርሽ ይበልጥብኛል፣ አብርሽ ይሻለኛል ብላ ቤተሰብን አሳዝና እስከ መርገም በጣም እህ ብላ እናትየዋ እስከ መርገም ደርሳ ያን ሁሉ ነገር የከፈለችው፣ ያን ሁሉ መስዋዕትነት የከፈለችው፣ በስንቶች ባለጌ ሸርሙጣ ተብላ፣ ይቅርታ ቃሉን መጠቀም ያልወድም እንደዚህ መጠቀም፣ ግን ያ ሁሉ ነገር ተብላ ባለጌ ነሽ፣ ለወንድ ብለሽ ቤተሰቦችሽን ጥለሽ ሄድሽ። በጣም በቃ በጣም የዘገጠ የወረደ የወረደ ስድብ ተሰድባ ስንት ድንጋይ ነው የተወረወረባት ሩታ ላይ። ያ ሁሉ ነገር ያደረገችው ነገር፣ አብርሽ ያን ሁሉ መስዋዕትነት የከፈለው፣ ያ ሁሉ ጊዜ አንገቱን የደፋበት፣ ያ ሁሉ ጊዜ ያለቀሰበት፣ ያ ሁሉ ጊዜ ራሱን እስከ ማጥፋት የሮጠበት በቃ ለዚህ ነበር ማለት ነው። እንደዛ ሆነን የታመምንበት ፍቅር ይሄ ሆነ ማለት ነው። በቃ መጨረሻው እንደዚህ ሆነ። በ prank ሰበብ እንደዚህ ቀስ በቀስ በቃ እያፈራረሱት መጡ፣ ፍቅራቸውንም ትዳራቸውንም። በቃ አሁን ለእኛ ራሱ የሚያስተላልፉት የሚያቀርቡት መልእክት እንደው እስኪ ፈጣሪ እንደው ከልባችሁ ስሙኝ እስኪ ይህንን ቪዲዮ እንደው ከልባችሁ ስሙኝ አድምጡኝና ይሄ ነገር ምን እየተካሄደ ነው? ጭራሽ የሩታ ግን አብዛኞቻችሁ ቲክቶክ ላይ እንዳየሁት እኔ አብርሽም ሩታም ጥፋተኛ ናቸው። በእውነት ነው የምላችሁ። እኔ ጥፋተኛ ናቸው ብዬ የማላስበው ዳኒና ጽጌን ነው። ለምን መሰላችሁ? አብርሽና ሩታ ቦታ ፊት ባይሰጧቸው ኑሮ በጭራሽ በእነሱ ህይወት ላይ ገብተው ምንም ነገር የማድረግ መብት የላቸውም። ምንም ትንሽዬ ቀዳዳ እንኳን ካላገኙ ሊገቡ አይችሉም ነበር። ግን ሙሉ በሙሉ በራቸውንም ልባቸውንም ቤታቸውንም ሁሉንም ነገራቸውን ከፍተው ሰጡ። ይኸው እንደምታዩቸው እዚህ ጋር ደርሰዋል። እኔ አብርሽ ጥፋቱ ትልቅ ነው፣ ሩታ ትንሽ ነው ጥፋቷ። ሩታ ብዙ ነው ጥፋቷ፣ አብርሽ ትንሽ ነው ጥፋቷ አልልም። ሙሉ በሙሉ 100% አብርሽም ሩታም ጥፋተኛ ናቸው። ሲጀመር አንድ ሰው በትዳር ሲኖር ወይ ደግሞ በፍቅር አብረው ሲኖሩ አንደኛው እሳት አንደኛው ውሃ እየሆነ ካልሆነ፣ ሁለቱም እሳት የሚሆኑ ከሆነ አስቡት ምን ሊፈጠር እንደሚችል። አሁን እልህ ተጋብተው ሩታም እልህ ተጋብታለች፣ አብርሽም እልህ ተጋብቷል ከጽጌ ጋር፣ እሷም ከዳኒ ጋር ይመቻቸዋል። በቃ ተመቻችተው አሁን ቦታ ቦታቸውን ይዘው ተቃይረዋል ማለት ነው። ከዚህ በፊት እኛ የምናውቀው አብርሽ የሩታ ባል እንደሆነ፣ ጽጌ ደግሞ የዳኒ ፍቅረኛ እንደሆነች ነበር የምናውቀው። የእነሱ ምናምናቸውም አይታወቅም። ሲጀመር ድብቅ ናቸው። አንድም ቀን ትክክለኛ እውነተኛ ባህሪ እውነተኛ ማንነታቸውን ከካሜራ ጀርባ ያለውን ያላቸውን ግንኙነት አንድ ቀን ተናግረው አያውቁም። ይወጣሉ ሚዲያ ላይ ሲፈልጉ አብሮ ይዋኛሉ፣ ራቆታቸውን ሲፈልጉ አብሮ ይሳሳማሉ፣ ሲፈልጉ አብሮ ይደንሳሉ፣ ሲፈልጉ በቃ ይላላጣሉ። ከዛ ውጪ ምንም የሚናገሩት ነገር የለም። ግን ያ ሁሉ መስዋዕትነት የተከፈለው እኔ ራሴን አመመኝ። በቃ ዝም ማለት አልቻልኩም። እንዴት ነው ዝም የሚባለው? የምትወዱት ሰው፣ የምታከብሩት ሰው፣ ብዙ ዋጋ የከፈላችሁለት ሰው በእነሱ ምክንያት እኔ በጣም ተሰድቤያለሁ። በጣም አንቺ 666 የማትረቢ አንቺ በቃ ሩታ ቤተሰቧን ሳታከብር መጣ የምትደግፊያት የምታበረታቻት አንቺ ራስሽ የቤተሰብ ክብር የለሽም። በጣም ብዙ ስድብ ተሰድቤያለሁ። ስንቶች ባሎቻቸው ፎቶቸው ተዘግዝቆ፣ ስንቶች በነሩታ ምክንያት ኧረ በስማም ስንት ያልሆኑት ነገር አለ። ምን ያልሆነው ነገር አለ በነሩታና በአብርሽ ማለት ነው። እንዴ ፋራ በጎች ተብለን እነሱን ስለደገፍን፣ እነሱን ስላበረታታን፣ የእነሱን ቪዲዮ ስላየን፣ የእነሱን ስም አንስተን ስላወራን ራሱ ብዙ ነገር ብዙ ነገር ተብለናል። እና ይሄ ነገር እንዴት ነው? እኔ አሁንም ራሱ ተስፋ አላችሁ፣ ተው ተመለሱ። በእውነት ጽጌም ተይ፣ ፈጣሪ ይኸውልሽ፣ ሰው ምንም ላይልሽ ይችላል፣ ምንም ላያረግሽ ይችላል። ግን በሰው ትዳር የሚገባ ሰይጣን ነው፣ በእግዚአብሔር ዘንድም በጣም የተጠላ ነው። በእውነት ነው የምላችሁ፣ በሰው ፍቅር የሚገባ፣ በሰው ትዳር የሚገባ። ዳኒም እረፍ። ዳኒ እውነቱን ለመናገር ቀረብ ቀረብ እያለ ማለት ነው በግልጽ ትናንትና ተናግሯል ሁሉንም ነገር። እኔ በዳኒ የምፈርድበት አንዳችም ነገር የለም። ሁሉንም ነገር በግልጽ ተናግሯል። ምንድነው የድሮ ፍቅራችን መጣ፣ ድሮ ነበር በፊት ከ2 ዓመት ከ3 ዓመት በፊት ያሳለፍነው ነገር ትዝ አለኝ እያለ ነበረ። እሱ ድጋሜ አሁን ይኸውላችሁ አይሆንም ብላ ሩታ ቦታውን መንገዱን ልቧንም ዝግትግት አድርጋበት በቃ ተስፋ ቆርጦ በተቀመጠበት time እንግዲህ ሩታ ሄዳ እየተተሻሸችው ነው፣ እየተቃቀፈች ነው፣ እየሳመችው ነው። ይሄ ልጅ ድጋሚ ፍቅር ባይዘው ወይም ደግሞ ድጋሚ የሆነ ስሜት እንዳይሰማው ማድረግ አይቻልም። ይሄ ነገር ነው እየሆነ ያለው። እንግዲህ አላውቅም፣ መጨረሻችሁ በጣም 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 የከፋ ያስጠላ ነገር ነው የሚሆነው። አስቡት፣ ሰርጋቸው ራሱ የቀረውን ቀን ስንት ቀን እንደሆነ አስቡት። ዳኒ እዚህ ጋር ራቁቱን ከሩታ ጋር፣ አብርሽ እንደዚህ በቪዲዮ እየተላላጠ ከጀርባው ነው። እንደው ሴክስ ማድረግ እኮ ነው የቀራችሁ የምር አብርሽና ጽጌ ማለት ነው። እንዴት ነው የምትሻፍደው? በማርያም ምንድን ነው የምትሸፋፈዱት? እዚህ ጋር ምንድን ነው የምትሻፍጂው? ምንድን ነው የምትሻፍዱት?
ኧረ ይቅርታ አድርጉልኝ። እኔ ለቃላት አጠቃቀሚ ምንም አይመስለኝም በአሁኑ ሰዓት፣ ምክንያቱም እኔ አእምሮዬ በጣም ትክክል እየሰራ አይደለም። ታምም ያለው በእውነት የራሳቸው ጉዳይ ብዬ እንዳልተው ያ ሁሉ መስዋዕትነት ያ ሁሉ መከራ የከፈልንበት ፍቅር በዚህ መንገድ በዚህ ሁኔታ ሆኖ ማየት ያማል፣ ያማል። በእውነት ነው የምላችሁ፣ በጣም ነው የሚያመው። በጣም በቃ እኔ ጨጓራዬን ራሱ እያመመኝ ነው። በጣም በቃ እኔ አዘንኩኝ። በቃ ይህንን ቪዲዮ ሳይ እናንተ ሩታ ላይ ፈረዳችሁ ፈረዳችሁ፣ አብርሽ ግን ከበስተጀርባ የሚያደርገውን ጉድ እዩት። ይሄ ቪዲዮ በጽጌ ቻናል አይደለም የተለቀቀው በነገራችን ላይ ሌላ በጽጌ ስም የከፈተች አንድ ልጅ ናት የለቀቀችው ያወጣችባቸው ቪዲዮን ማለት ነው። እና በጣም ያሳፍራል እየሆነ ያለው ነገር። እናንተ ለእኛ ይሄ አይገባንም ነበር። እናንተ ተለውጣችሁ ትልቅ ደረጃ ላይ ደርሳችሁ የእናንተን ቤተሰብ መስረታችሁ ማየት ነበር ጉጉታችን፣ ማየት ነበር ፍላጎታችን። በእውነት ነው የምላችሁ። ለዚህ አይደለም እናንተን ይሄ ሁሉ ያለቀስንላችሁ፣ እንደዚህ እንድትሆኑ አይደለም፣ እንደዚህ እንድትንቁን አይደለም። ለተመልካች ራሱ ምንም ክብር እንደሌላችሁ ነው በተደጋጋሚ ያሳያችሁን። አብርሽ በጣም ከአንተ የማይጠበቅ ነገር ነው ያደረግከው። ሩታም እንደዛው። ወደ ራሳችሁ ተመለሱ። አሁንም ጊዜ አላችሁ። ነገ ከነገ ወዲያ እንመልሰው ብትሉ የማይመለሰውን ችግር ውስጥ እንዳትገቡ። ወይ ጽጌ ታረግዛለች፣ ወይ ሩታ ታለግዛለች። ያኔ እረፍ ትሉታላችሁ። ያኔ ህይወት መውጫና መግቢያው ሲጠፋባችሁ ወይኔ ወይኔ ማለት ይመጣል። ያኔ ደግሞ መቼም የማታስተካክሉትበት መንገድ ትገባላችሁ እና አቁሙ አቁሙ። ቀይ መስመር ሊኖራችሁ ይገባል። ለፍቅራችሁ ዋጋ ከፍላችኋል ከሚባለው በላይ ብዙ መንገድ መጥታችኋል። ብዙ ጉዞ ተጉዛችኋል። ሰርጋችሁ በጣም በጣት የሚቆጠሩ በጣም ትንሽ ቀናቶች ነው የቀሯችሁ። ወደ ራሳችሁ ተመለሱ please ማለት ፈልጋለሁ። ትልቅ ሰዎች ካላችሁ እነዚህን ሰዎች የሆነ ነገር እንዲያደርጉ ወደ ራሳቸው እንዲመለሱ። የሆነ ነገርማ ሆነዋል። የሆነ ነገርማ በልተዋል። የምሬን ነው። እንደዚህ እንደዚህ የቆላቸው እንዲ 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 ያረጋቸው ነገርማ የሆነ ነገር ቀምሰው ነው። እግዚአብሔርን ይቅርታ ጉዴ ምን ልበል? እሺ ፈጣሪ ሆይ የሆነ ነገር በልተው ነው እንጂ ታዲያ እንዴ አብርሽ ከሩታ ምንድን ነው ያጣው ነገር? ሩታስ ከአብርሽ ያጣሽው ነገር ምንድን ነው? ዳኒ ጋር የሚያለጣጥፍሽ ምንድን ነው? አብርሽ እንደው በቆ ኧረ እኔ ተው፣ ከዚህ በላይ ካወራው የምር ክፉ ነገር አወራለሁ እና ይቅር በሉኝ። እናንተ ላይ ራሱ ስለ ጮኩና በጣም ስላሳዘነኝ ነገሩ ሁኔታው በጣም ስላሳፈረኝ ነው። መሆን የሌለበት ነገር ለሚዲያ የማይመጥን ነገር እያደረጉ የምር ኧረ ሌሎቹ እኮ ከህፃን እስከ አዋቂ ትንሹ ትልቁ የሚያያቸው የሚከታተላቸው ዩቲዩበሮች እኮ አሉ። ድሮ እኮ እንደዛ ነበራችሁ። ዛሬ ምን ነክቷችሁ ነው? ኧረ ምንድን ነው ሰከራችሁ? ተመለሱ ወደ ራሳችሁ። ኧረ ወይኔ፣ ኧረ ጉድ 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 ነው ዘንድሮ ጉድ። ጨጓራዬ ተላጠ። ወይኔ ያለችኝ አንድ ጨጓራ ነበረች። እሷንም በቃ ልጣችሁ ማዳም የላጠችኝ አልበቃ ብሎ እናንተ ደግሞ ልጣችሁ ልጣችሁ ጨረሳችሁኝ። አረ ወይኔ ወዴት ይሻለኛል? ወዴት ብሄድ? አረ እንደው የወተት ፋብሪካ ያላችሁ ሰዎች እባካችሁ ቅጠሩኝ። እናንተ ጋር ገብቼ እንደዚህ ጨጓራዬ ሲላጥ ሲላጥ ወተቱን እንደው በወተት ልጠግነው እንጂ አልቻልኩም፣ አልሆነልኝም እኔ። አረ ሰዎች ግን እንዴት አስችሏችሁ ነው የራሳቸው ጉዳይ ብላችሁ የተዋችሁት? እኔም አልችል ብዬ እኮ ነው። እንዴት ያቅተኝ፣ እንዴት ይተወኝ? ያ ሁሉ የከፈልንበት ፍቅር። አይ ወይኔ ጉዴ፣ አይ ጉድ!